ኦሊያድ፣ በዓለም አቀፍ ደረጃ መሬት በአጠቃላይ የደን ሽፋኗ 31% ነው። 93% በተፈጥሮ የተሸፈነውና የሰው ልጅ እዚህ ምድር ከተፈጠረ ጀምሮ ሊሸፍን የቻለው ወደ 7% ያክል ነው። ተፈጥሮ ብዙ ነገር ሰጥታናለች።
የሚገርም ነው። ያውም ያጠፋ ነው ደግሞ በጣም ያወደም ነው ይበዛል። በማሽን፣ በተለያየ መንገድ፣ በጦርነት፣ ለቤትም ለተለያዩ ቁሳቁሶች መስሪያም ለማብሰያም ተብሎ ደግሞ ያወደም ነው እጅግ በጣም ከፍተኛ ነው። እንደዚህ በንጽጽር ቁጥር ውስጥ ታስቀምጪው ይህንንም ሊገልጽ እንደሚችል ለማሳያ ማስቀመጥ እንችላለን።
አዎ፣ በሀገራችን ደግሞ 15% አካባቢ ነው የደን ሽፋናችን። በየአመቱ ወደ 92 ሺህ ወይም 92% ያክሉ ይጠፋል። ልንተካ የቻልነው ወደ 20 ሺህ በመቶ ነውና ይህን ስታስብ በጣም የምንጨፈጭፈውና የምንተክለው ነገር እንደማይገናኝ ነው የሚያሳየው።
አዎ፣ ዞሮ ዞሮ ዛፍ መቆረጥ አለበት፣ የራሱ ኃላፊነት አለበት። ለምሳሌ ለቤት ቁሳቁስ ለማገዶም ሊሆን ይችላል፣ ለኢንዱስትሪ የሚገቡ ወይም ደግሞ ምንጭ ሊሆኑ የሚችሉ የደን ውጤቶች አሉ። እነዚህ የደን ውጤቶች መቆረጥ አለባቸው፣ ግን እንዳልሽው መተካት መቻሉ ነው ዋናው።
ዘር ማጥፋት ግን የለብንም።
ዘር ማጥፋት የለብንም። እስከ ዘር ማጥፋት ደረጃ ድረስ ነው የምንጨፈጭፈው። እንደ ጠላትም ነው የምንጨፈጭፈው። በእርግጥ ዛፍ ጠልተነው አይደለም የምንቆርጠው፣ ለሆነ ነገር ለመጠቀም ለጥላም ለአካባቢ አየር ንብረት ለውጥ ያለው ሳይንሳዊ ነገሩ እንዳለ ሆኖ ማለት ነው።
ለሕይወታችን እጅግ አስፈላጊ ስለሆነ
እንደ ሸማች ደግሞ ለተለያዩ አይነት የቤት ውስጥ ቁሳቁስና ፈርኒቸር፣ ለቤት መስሪያነትም ለማገዶነትም የምንጠቀምባቸው የምንሸምታቸው የደን ውጤቶች አሉ። ለዚህ ግን መትከል እጅግ በጣም ወሳኝ ነው።
እውነት ነው። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዓለም ሸማች ዝግጅታችን ተጀምሯል። እንግዲህ ሐምሌ 22 የኢትዮጵያ ሕዝብ በነቂስ ወጥቶ ማለት ይቻላል አይደል? ወደ 4፣ እውነት ነው፣ 4 ቢሊዮን ችግኝ ይተከላል ተብሎ ነው የሚታስበው። ለዚህም ደግሞ 400 ሺህ ሄክታርን በዚህ ችግኝ ተከላ ይሸፈናል ተብሎ ነው የሚታመነውና በዓለም ሸማችን ከሰው ልጅ ሕይወት ከእለት ሕይወት አይደል ከምንተነፍሰው ጤናማ አየር ጀምሮ ከምንጠቀምበትን ቁሳቁስ የደን ህልውናው ለኛ ለሸማቾች ወሳኝ ስለሆነ ወደ ከተማችን የደን ሙዚየም
የደን ሙዚየም የተሻለ ይመስለኛል። እንዳልሽውም ቅድም በቀን በአንድ ጀንበር ማለት ነው 200 ሚሊዮን ችግኝ በመትከል ከዓለም ሪከርድ ለመያዝ ነው እንግዲህ ታሪክ ለመስራት ነው የምንነሳው። የዛሬም ዓለም ሸማች እንግዲህ የተቻላትን ያህል ከደን ሸመታ ጋር ተያይዞ እንደዚሁም ደግሞ ችግኙ ራሱ የት ይገኛል፣ እንዴት ይገኛል፣ ምን አይነት የችግኝ አይነቶች አሉት የሚሉትን ነገሮች እያየን ቆይታ እናደርገን። ለዚህ ደግሞ የመረጥነው የጉለሌ የተፈጥሮ ፓርክ ነው።
አዎ፣ ጉለሌ እንግዲህ ገና ከመግቢያችን ጀምሮ እጅግ በጣም ደስ የሚል የሚስብ ነገር ነው። እንደምትመለከቱት አየሩ ፀሐይ ቢሆንም እኛ ካፖርት ለብሰናል። እውነት ለመናገር ቀዝቃዛ አየር ነው ያለው ፀሐይ ሆኖ ማለት ነው። ፏፏቴ በቅርብ ርቀት ይሰማናል። የውሃ ድምጽ አለ። የተለያዩ
ግድብም አለ፣ የተገደበም ወንዝ አለ። አዲስ አበባ ወደፊት ይኖራታል ተብሎ የሚታሰበው የወንዞቿና የወንዝ ዳርቻዎቿ ልማት sample እዚህ የምናይ ይመስለኛል።
አዎ፣ መግቢያችን ላይ አይተነዋል። በአጠቃላይ በግቢ ውስጥ ያሉ ይዘቶችንና ወደ ውስጥ ስንገባ ብዙ የሚደናንቁ ነገሮችን እንደምናይ ተስፋ እናደርጋለን። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ከዚሁ ከችግኝ ተከላ ጋር ነው ፕሮግራሞቻችን ዛሬ በተቻለ መጠን ትኩረት የሚያደርጉትና ናትናኤል ሲሳይ ያዘጋጀልን መሰናዶ አለ። በተለያዩ አካባቢዎች ችግኞችን ለገበያ የሚያቀርቡ ሰዎች አሉና ክረምት ሲገባ ደግሞ በተለይ ሰው የመትከል ባህሉ ከፍ ይላል። ዝናብን ለመሻማት ይመስለኛል አይደል?
ያው ይጸድቃል። ከዛ በኋላ ብዙ የበጋውን ጊዜ አያስቸግርም እና እችን የዝናብ ወቅት ለመጠቀም ነው። አረጓጉቻለሁ እንግባ።
እሺ፣ የናትናኤል ሲሳይ እንከታተል። ዓለም ሸማች ነው። አብራችሁን ሁኑ።
ጤና ይስጥልኝ።
በዚህ መሃል ሕይወት አለ። ዓለማችን በተፈጥሮ መዛባት ብዙ ነገሮችን እያጣች ነው። የወደፊት የሰው ልጅ የመሰንበት ነገርም ጥያቄ ውስጥ ገብቷል። ከዘገየም ቢሆን ሀገራት ተፈጥሮን ለመመለስ ደፋ ቀና እያሉ ነው። ሀገራችንም በቢሊዮን የሚቆጠሩ ችግኞችን ለመትከል እየተዘጋጀች ነው። ነገር ግን ችግኝና አበቦችን ሸማቾች የመትከልና የመንከባከብ ባህላችን አናሳ ነው። የችግኝ ገበያው ምን ይመስላል? ሸማቹስ ሕይወትን እየሸመተ ነው ወይ ስንል እንጠይቃለን።
ቶሎ ቶሎ ችግኞችን የመግዛት trend አለኝ። ለጓደኞችም ብዙ ጊዜ advise የማደርገው ነገር እሱ ነው። So actually ከ environmental context ብቻ ሳይሆን ከሌሎች ግቢን ከማስዋብ፣ ያለንን ቦታ ውብና አረንጓዴ ከማድረግ አንጻር፣ በተመሳሳይ ግቢህን ለራስህም ለአካባቢም ጥሩ ከማድረግ አንጻር ነው እይታዬ። ከዛ አንጻር ነው ብዙ ጊዜ ችግኝ የምገዛበት አግባብ።
በጣም ነው የምወደው አበባ። ሳልፍ አበባና ችግኝ አድናቂ ነኝ እና ከታክሲ ወርጄ ነው ልገዛ እየጠየቅኩ እያለ ነው ያገኘኸኝ።
ህይወታችን ነው። አለዚህ ያው ህይወት የለንም። ያው ሁሉም እንደገና ባለች ነገር ቢተከልና ጥሩ ነገር ቢደረግ ለራሳችን ህይወታችን ነው ማለት ይቻላል።
ገበያው በአሁን ሰዓት በጣም አሪፍ ሆኗል፣ እየተንቀሳቀሰ ነው። ክረምትም ነው። አንደኛ ነገር ደግሞ መጀመሪያ ነገሩ መንግስትም አንሳስቶናል። ይሄ ሊተከል ምናምን ይተከል ብሎ እንትን ብሎናል፣ አንሳስቶናል እና እየሰራን ነው። ወደፊት ቆንጆ ይሆናል ብለን እያሰብን ነው።
እረፍት በሚኖራቸው ሰዓት ነው ሰው የሚመጣው እንጂ ሁሌ ቀን በቀን አንሰራ። ስለዚህ ያው ከቀኖች ደግሞ አንድ ወይ ማታ ወይ ጠዋት። በዚህ በክረምት ላይ ጥያቄ አለ። አዎ ጠያቂ ብዙ አለ። ከመግዛታቸውም በአብዛኛው ሲጠይቁን እኛም እንደሰታ፣ ጠያቂ የጠፋ ጊዜ ይደብረናል። ያው እንግዲህ ጥሩ ነገርም ባይሆን ለእኛ ተመስገን ነው ብለናል።
ብዙ ጊዜ ችግኝ በመግዛት እታወቃለሁ። ለጓደኞቼም advise አደርጋለሁ። አካባቢ ላይ ያሉ ሰዎች በሙሉ በሚገባ ነው recommend የማደርገው ያንን ነገር። ምክንያቱም አካባቢ አረንጓዴ ሲሆን ለአንተም ስትወጣም ስትገባ ምናምን በጣም ደስ ይላል እና like አገራችንም ደግሞ እንደ ሀገር exploit አድርጋ ያልተጠቀመችበት ትልቅ opportunity ነው ብዬ አስባለሁ። ምክንያቱም ሰፊ መሬቶች አሉን፣ environmentally በጣም መጠቀም የምንችላቸው opportunity ዎች አሉ እና የስራ እድል ከመፍጠር አንጻር ራሱ በጣም untapped market area ነው ብዬ ነው የማስበው። ብዙ ተማሪዎች እንደምታየው ከዩኒቨርሲቲ የተመረቁ ነው። Marketable የሆኑ ስራዎችን መስራት ብንችል like በ campaign ከመትከሉ ባሻገር እንደ ቢዝነስ ራሱ ማደግ የሚችል ገና ያልተሰራበት ሴክተር ነው ብዬ አስባለሁ።
ቦታው እንትን ጠቦናል እንጂ እና መትከል እንትን ማለት እንችላለን፣ ማፍራት ራሱን እንችላለን። በአትክልቱ ተምረናል እና እንትን እንላለን፣ እንሸጣለን፣ መሽጠት እንችላለን። ፕላስቲክም መትከያ አለን፣ ሁሉም ነገር አለ። አስተያየት አድርገን ነው የምንሸጠው። ደግሞ
ዝናብም የሚመጣ አንዳንድ ነገሮችም ያው በዛ የተነሳ ነው እንግዲህ አብዛኛው ድርቅም የሚበዛው። በተለይ ይሄ ነገር ለሁሉም ጥሩ ነገር ቢሆንና ሁሉም ቢለመድ ቢተከል፣ አንዳንድ እኮ ብንተክለው ያው አንድ ሰው ብቻ አንድ ቢተክለው እንኳ ያለው በሙሉ በሀገሪቷ ውስጥ ያለው አንድ አንድ ቢተከል ምን አይነት ለውጥ እንደሚመጣ ጥሩ ይመስለኛል። ግን ለኔ
አበባ፣ ችግኝ፣ ዛፍ ሁልጊዜ እንደ ልጅ ያህል ነው፣ እጅ ይፈልጋል። በተለይ ደግሞ አሁን ወቅቱ የክረምት ስለሆነ ቢተከል ጥሩ የመጽደቅ አቅም ይኖረዋልና እንክብካቤ ይፈልጋል። አትክልትና አበባ ብዙ ጊዜ እጅ ይፈልጋል፣ እንክብካቤ፣ ክትትል ይፈልጋል።
የአንድ አትክልት evolution ኑን ከመጀመሪያ እስከ መጨረሻ ስትመለከተው it's journey ነው። መጀመሪያ ትንሽ ይሆናል። በትንሽነት ውስጥ challenge አለ፣ ዝናብ አለ፣ ፀሐይ አለ፣ እንክብካቤ አለ፣ እሱን የሚበሉት የተለያዩ አራሙቻዎች አሉ። እነዛን ሁሉ challenge ኦች አልፎ የሚገርም እጽዋት ሆኖ ተደግፈው ሁሉ ፎቶ እስከ መነሳት ድረስ inspire የሚያደርግህ moment ነው እና ያ journey ነው ላንተ ሁል ጊዜ ከትንሽነቱ አትክልት እስከ ትልቅነቱ አይምሮ ውስጥ አይጠፋም ማለት ነው። እና ከዛ አንጻር አንዳንዴም በቃ ያዝናናሃል። የህይወት ጉዞ ነው ብዬ ነው የማስበው።
ይጠይቀናል። የሚገዛም አለ፣ ተስማምቶ የሚገዛም አለ፣ ጠይቆም ይሄዳል እና እየሰፋ እየሰፋ እየሄደ ነው። አሁን እየሰፋ ሳየው ከጀመርነው ጀምረን እየተስፋፋ እየተስፋፋ ነው።
ዋጋ ያው እንደ ድሮ አይደለም፣ ያው ጨምሯል፣ ትንሽ ጨመር አድርጓል። ያም ቢሆን ግን ጥሩ ነው። ያው ወቅቱ የችግኝ መትከያ ጊዜ ስለሆነ ዋጋ ቢጨምርም ወቅቱ ስለሆነ ነው ብዬ አስባለሁ።
ዋጋው ጥሩ ነው። አሁን ምንድነው አሁን ይሄን እኔ ቢገምተው አሁን በ30 ብር ብዬ ነበርኩ፣ 15 ብር ነው እንግዲህ ዋጋም ራሱ ጥሩ ነው ብዬ ነው የሚያስገምት።
እንደ ዋጋ ስንመለከተው ግን little bit expensive ነው። Expensive ነው የምንለው like እኛ ለዚህ ነገር ካለን ግንዛቤ አንጻር ነው። አሁን አንድ ግለሰብ መጥቶ አንድ ነገር ሲጠይቅ 1500 ብርም 10 ብርም አለ። ግን እኔ አሁን ካሁን በፊት ከምገዛው አንጻር አልጨመረም፣ stable ነው price ኡ። Whereas ግን እንደ ሀገር ስትመለከተው ይሄ በጣም ማስጨነቅ ብዙ environmentally ብዙ energy waste አናደርግም ይሄን አትክልት ለመትከልና ከዛ አንጻር devote ከምናደርገው energy አንጻር expensive ነው ልንል እንችላለን። ካለን opportunity አንጻር ሰፋ አድርገን ቢዝነሱን ሰርተን bulk business with least price ለሁሉም ሰው ማቅረብ በምንችልበት opportunity ስላለን ከዛ አንጻር ስትመለከተው least price ነው። ግን እነዚህ ሰዎች ደግሞ invest ከሚያደርጉበት time ሙሉ ጊዜያቸውን ሰጥተው ሁሉ energy ያቸውን devote አድርገው ምናምን ከዛ አንጻር ስትመለከተው ደግሞ non avoidable ነው። በጣም expensive የምትለው price አይደለም። እንደውም አንዳንዴ ነጻ
ብዙ የሚፈልጉት ዋና አንደኛው ደረጃ እቺ ናት፣ አቮካሪያ ናት የምትባለው። ከ3000 እስከ 2500 ትሸጣለች ትልቋ። ትንሿ ደግሞ 1500 የሚሸጥ አለው፣ ደረጃ አለው። እኛ ግን ይሄ እኛ ማፍራት አልቻልነውም። ይሄ ከሌላ ቦታ ነው የሚመጣው እና ሌላም ከዚህ አንድ ላይ የሚመጡት አሉ። ያ አጭር አጭሮቹ በረንዳ ላይ የሚተከሉ ናቸው እቃ ላይ። እነሱ ደግሞ ሶስት አይነት አሉ። ቁመት የላቸውም፣ ቁመት ያላቸውም አሉ፣ ቁመት የሌላቸውም አሉ። እና መሬት ላይ የሚተከል አለ፣ እቃም ላይ የሚተከል አለ። ባህር ዳር የሚባል አለ፣ እዛ ነው ገዝተን የምናመጣው። እሱ አሁን በደንብ እዚህ ቅርብ ቦታ ቢኖረን እሱ ይመረጣል። እዛ ድረስ ሳንሄድ እዚህ አካባቢ አስፍቶ የሚሰራልን ብናገኝ ይመረጣል።
በተለይ እንደገና እኔ በሰሜን በኩል ያሉት በየሀገር መቼም በዛ ላይ አብዛኛው ድርቅ የሚያጠቃው ነገር ዛፉ አለቀ፣ ጨረሱት፣ ዛፍ አይተከልም። ያ ነገር በየአቅጣጫው እንደገና በዛም በሁሉ ሰሜን ላይ እንደዛ ቢደረግ።
ችግኞችን መትከል actually luxury ነገር አድርገው የሚያስቡ ሰዎች አሉ። እንደኔ አረዳድ ያኛው ስህተት ነው ብዬ ነው የማስበው። ምክንያቱም ችግኝ መትከል አንዳንዴ ግዴታም ነው፣ ሁለተኛ ያለንንም resource መጠቀም ነው። እንደ ሀገር ያለን resource አንደኛ የሰው ኃይል አለን፣ ውሃዎች አሉን፣ መሬት አለን እና ያንን የመሬት resource ኣችንን በትክክል exploit አድርጎ መጠቀም አንዳንዴ ግዴታችንም ነው። ምክንያቱም አንድ ሰው መጀመሪያ የሆነን ስራ መስራት ሲፈልግ ምንድነው ያለኝ ነገር ብሎ ነው ከዛ ነው መነሳት ያለበት እና ያኛውን ነገር ካለህ ነገር ስትነሳ ያለን resource መሬት ነው። አንድ ግቢ ውስጥ ሳናባክን ብንጠቀምበት ከአትክልት ባሻገር ለፍራፍሬ፣ ለቤተሰብ ፍጆታ፣ ለብዙ ነገር ማዋል የምንችላቸው ብዙ opportunity ዎች አሉና መሬት ለኛ ትልቁ resource ኣችን ነው። ስለዚህ ያንን ነገር ከማስዋብ አንጻር ብቻ ሳይሆን ተጨማሪ revenue፣ ተጨማሪ ገቢ generate ከማድረግ አንጻር ራሱ ጥሩ ነገር ነው ብዬ ነው የምመክረው።
ጥብስ እንጨት ይታየኛል።
የጥብስ እንጨት፣
ጤና አዳም የምንለው አለ።
ጤና አዳም አለ።
እዚህ ብዜት ነው።
አዎ፣ እዚህ ነው የተባዛው። እነዚህ በመቁረጥ የሚበቅሉ ናቸው። ቆርጦ በመትከል በ grafting የሚበቅሉ ናቸው።
አንድ ሀሳብ አጋጥሞኛል። እኔ እነዚህ አሁን እንደ ጥብስ እንጨት፣ እነ ግራዋን፣ እነ ዳማካሴን፣ እነ ጤና አዳምን አሁን በአዲስ አበባ ከተማ አስተዳደር ደረጃ አሁን መንገድ አካፋዮች፣ አደባባዮች አሉ አይደለ? እሱ ላይ ለምን አይደረግም? ሰው እንዲጠቀም አበባ ማድረጋችን ካልቀረ፣ የውጭ መጤውን ማድረጋችን ካልቀረ ሀገር በቀሎችን የሚሉ ሀሳብ የሚያንሸራሽሩ ሰዎች አሉ።
ትክክል ነው። አሁን በመንገድ አካፋይ ላይ የሚተከሉ ዝርያዎች ለዛ የሚስማሙ አይደሉም። መንገድ አካፋይ ላይ የሚተከሉ ዝርያዎች የውበት ዛፎች መሆን አለባቸው። በተለይም ደግሞ ብዙ ስራቸው ብዙ የማይሄድ እና መንገዱን የማይጎዳ መሆን አለበት። ለምሳሌ አዲስ አዳማ ላይ የተተከለውን አይታቸዋል።
ፍጥረት መንገዱ ላይ።
አዎ፣ ፍጥረት መንገዱ ላይ የተተከለው ዝርያ herbaceous ነው፣ ዛፍ አይደለም። ትልቅ አድጎ ትልቅ ዛፍ አይሆንም። Herbaceous ስለሆነ አዎ፣ ይሄ ነው ራሱ።
እንደዚህ አይነቶችንም Herbaceous ሀገር በቀል ነው እንዴ?
ይሄ hibiscus ነው። Herbaceous ማለት የ group name ነው። የአንድ የዚህ ዝርያ ነው እና ስሩ structure ኡን መጉዳት የለበትም፣ መንገዱን መጉዳት የለበትም ማለት ነው።
ብቻ የዚህ ዝርያ ነው።
ከ50 ሴንቲሜትር በላይ የማይሄድ መሆን አለበት። ተጽዕኖዎችን ደግሞ መቋቋም የሚችል መሆን አለበት። አሁን ለምሳሌ እዛ አካባቢ ሰዎች በዛ ይሻገራሉ፣ ከብቶች ይሄዳሉ፣ ምናምኖች ይሄዳሉ እና ያንን የሚቋቋም መሆን አለበት። ጤና አዳምን መንገድ አካፋይ ላይ ብንተክል ጥሩ ነው እንክብካቤ ካለ። ነገር ግን በቂ እንክብካቤ ስለሌለ አባቶቻችን እኮ ጓሮ ላይ የሚተክሉት ይህንን ስለሚያውቁ ነው። እንክብካቤ ስለሚያስፈልገው፣ በቅርብ ክትትል ስለሚያስፈልገው ነው ጓሮ ላይ የሚተክሉት እና ጤና አዳም እና የመሳሰሉትን ጓሮ ላይ እንዲተክሉ ሰዎችን ብናበረታታ፣ ችግኞችን በነጻ ብናቀርብላቸው ጥሩ ነው።
እነዚህ ዳማካሴ medicinal plant የምንላቸው አሁን አንድ thematic area አለን። የ medicinal plant የመድኃኒትነት ጸባይ ያላቸው ዝርያዎች እነሱን ለህዝቡ በነፃ እንዲያገኙ ለማድረግ እቅድ አለን። ለመንገድ አካፋይ ግን የሚሆኑ በጣም ብዙ ዝርያዎች አሉ። አሁን ይሄ hibiscus ለመንገድ አካፋይ ይሆናል። Ligustrum እዚህ አካባቢ አለ፣ Duranta አለ እና እነዚህ ለመንገድ አካፋይ የሚሆኑ ናቸው። ለዛ የሚስማሙ ናቸው። በአንድ በኩል ምንድነው ጥቅማቸው? መንገድ አካፋይ ላይ ሲተከሉ ይሄ የተቃጠለ በካይ ጋዞችን የመሰብሰብና trap የማድረግ አቅም አላቸው። በተጨማሪም ደግሞ ከተቃራኒ አቅጣጫ የሚመጣ ማታ ብርሃን ከተቃራኒ አቅጣጫ ሲመጣ እንደ anti glare ያገለግላሉ። የአዲስ አዳማ መንገድ ላይ አይታችሁ እንደሆነ በዚህኛው side እጽዋት ነው ያለው፣ በታችኛው artificial anti glare ነው፣ ፕላስቲክ ነው ያለው። እስከ አዳማ ድረስ ያልዘለቀበት ምክንያት ምንድን ነው? ታች በጣም ደረቅ ስለሆነ survive ላያደርግ ይችላል። ብዙ እንክብካቤ ቆላ እየሆነ ይሄዳል ከሞጆ በታች።
ቆላ እየሆነ ነው የሚሄደው።
ለዛ ብለን ብዙ እንክብካቤና ውሃ ስለሚፈልግ እስኪ ወዲኛው ላይ እንሞክር ብለን ነው እና successful ነው እዛ ላይ። ስለዚህ ከተሞቻችን ውስጥ እነዚህ herbaceous የሆኑ እንትኖችን መንገድ አካፋይ ላይ መጠቀም እንችላለን። ሌሎችን ደግሞ የሀገር በቀል የሆኑ ዛፎችን እንደ ጥላ ዛፍ መንገድ ዳር ላይ መጠቀም እንችላለን። በብዛት አሁን መንገድ አካፋይ ላይ የምናየው ይሄኛው species ነው፣ Araucaria።
Acacia የሚባለውንም አያለሁ።
Acacia አለ። አሁን ሁለቱም acacia አሁን የመውደቅ ባህሪ ያለው በንፋስ ሲመጣ ስሩ ወደ ጎን ነው የሚበቅል፣ ወደ ታች አይደለም የሚበቅለው። የመውደቅ አይነት ጸባይ ያለው። ይሄኛው አሁን ትልቅ ዛፍ ነው። መንገድን ሊጎዳ የሚችል ነው። Bridge ኦችን ሊጎዳ የሚችል ዛፍ ነው። መንገድ አካፋይ ላይ የሚተከል አይደለም Araucaria። Araucaria መተከል ያለበት ተቋማት ውስጥ እንደ ጥላ ዛፍ ሊያገለግል ይችላል። በጣም የሚያምር ዛፍ ነው። እዛ መትከል እንችላለን። ነገር ግን ይሄንን መተካት የሚችሉ የሀገር በቀል ዝርያዎች አሉ። እዚህ ጋር ኮሶ አለ። Hagenia abyssinica ነው የምንለው። ኮሶ በጣም ጠቃሚ ከእንትን የመድኃኒት እንትን ነው። ማንም ሰው ያውቀዋል ኮሶን። ኮሶ ለሀገራችን በጣም ተስማሚ ነው። መንገድ ዳር ቢተከል የጥላ ዛፍ ሊሆን የሚችል ነው። ሀገራችንን ከ acacia በላይ ከ Grevillea በላይ ሊገልጽ የሚችል ዛፍ ነው። ባዝራ ግራራ
ምን ያህል ታዲያ እየተዘጋጀ ነው? አሁን ከችግኙ ነው የሚጀምረው። አሁን ሰው የቀረበለትን ነው ብዙ ጊዜ እየገዛ እየሸመተ ያለው።
ትክክል ነው። በቂ አቅርቦት ስለሌለ ነው ከዚህ በፊት ህብረተሰቡ የውጭ ዝርያ ላይ focus ያደረገው። ለወደፊት ግን አሁን በጣም ብዙ ዝርያዎችን እዚህ አካባቢ እያለማን ነው። እዛ ጫፍ ላይ ያለው ወይራ ነው። ቀጥሎ ያለው ዝግባ ነው፣ Podocarpus glabellus የምንለው። ሌሎችም እንደዚሁ acacia እዚህ አካባቢ ባዝራ ግራር የምንለው Acacia abyssinica አለ። ስለዚህ የሀገር በቀል እጽዋቶችን በስፋት አልምተን ለህብረተሰቡ ካቀረብን ያንን የመተካት ስራውን እንሰራለን ማለት ነው። Gradually።
አቅማችሁ ስንት ነው? በአመት አሁን ምን ያህል?
በአመት በጣም ሰፊ ቦታ ነው ያለን። ይሄ ጉለሌ እጽዋት ማዕከል ወደ 705 ሄክታር ላይ የተቋቋመ ተቋም ነው። ችግኝ ለማፍላት በጣም ሰፊ አቅም ነው ያለን። በየጊዜው seed ይሄ ዘር እንሰበስባለን ከተለያዩ እጽዋቶች። አሁን ባለፈው አመት ከ200 አካባቢ ዛፎች ዘር ሰብስበናል። ወደ 200 ኪሎ ግራም አለ ማለት ነው። ይሄ ማለት millions ሊወጣ የሚችል አቅም አለን። ስለዚህ አሁን በከፍተኛ የመንግስት ኃላፊዎች የተጀመረው ፕሮግራም እንደ opportunity መጠቀም አለብን። ከዚህ በፊት demand ኡ በዚህ ልክ ስላልነበረ ለምርምር የሚጠቅሙ እዚሁ አካባቢ ለ conservation የሚጠቅሙ ብቻ ስናለማ ነበረ። ለወደፊት ግን ለህዝቡ በሰፊው መቅረብ ስላለበት እነዚህ የሀገር በቀል ዝርያዎችን በስፋት አልምተን በነፃ የምናቀርብበት ሁኔታ እናመቻቻለን። በተለይ ለከተማችን በነፃ የሚቀርብበት ሁኔታ እናመቻቻለን። የተፋሰስና አረንጓዴ አካባቢዎች ኤጀንሲ የሚባለው በከተማ ላይ በ greenery ላይ የሚሰራው ተቋም ከዚህ እየወሰደ መትከል ይኖርበታል እንጂ እንደ ከዚህ በፊቱ ከግለሰቦች የተለያዩ ለሀገራችን ተስማሚ ያልሆኑ እጽዋቶችን ገዝቶ መትከል የለበትም። ይሄንን አቅርቦቱን አስተማማኝ ማድረግ ይኖርብናል።
አንደኛው እንግዲህ የችግኝ ዝግጅትና አቅርቦት በመጨረሻ ማነሳሉት ለ commercial ወይም ደግሞ ለንግድ አገልግሎት የሚውሉ የደን ውጤቶች አሉ። ለዛም ደግሞ ማዘጋጀት ያስፈልጋል። አሁን ለአየር ንብረት ሚዛንና ለአፈር ጥበቃም ተብሎ የሚሰሩ የደን ልማቶች አሉ። ከዛ ባለፈ ደግሞ ለንግድም መዋል አለበት። ቤት መሰራት አለበት፣ ፈርኒቸር መዘጋጀት አለበት። ለማገዶ ከሆነ በቂ ካለ ማለት ነው። ለዛም ምን ያህል እየተዘጋጃችሁ ነው? እሱስ balance መጠበቅ የለበትም ወይ?
Balance ኡ መጠበቅ አለበት። አሁን እዚህ አካባቢ የሚታዩት በተፈጥሮ የሚታዩት እጽዋቶች ወደ የቀሩት ህብረተሰቡ እነዛ ላይ focus ስላደረገ ነው። አሁን ባህር ዛፍ እንደ ጎጂ እጽዋት መታየት የለበትም። ምክንያቱም ለግንባታ ለማገዶነት የምንጠቀመው ባህር ዛፍን ነው። ከተፈጥሮ ደን pressure ኡ እንዲቀንስ አድርጓል። በተለይ pressure ኡን እንዲቀንስ አድርጓል። ስለዚህ በአጠቃላይ ባህር ዛፍን ማጥፋት አለብን ብዬ አላምንም። ባህር ዛፍ ያስፈልገናል። የት ነው የሚያስፈልገን? የት የት ቦታ እንዴት ነው መትከል ያለብን የሚለውን ነገር መታሰብ አለበት። አርሶ አደሮች በስፋት እየተከሉ ናቸው። በአርሶ አደሮች ማሳ ላይ የማናያቸውና እየጠፉ የመጡት እጽዋቶች ደግሞ conserve ማድረግ አለብን። እንግዲህ conservation ማለት በተለያየ means ነው conserve የምናደርገው። Biodiversity Institute gene ኡን conserve ያደርጋል።
Gene bank የሚባለው ማለት ነው።
Gene bank፣ አዎ፣ gene bank አሁን የተለያዩ seed ኦችን እየሰበሰቡ conserve ያደርጋሉ። እኛ ደግሞ እዚህ ex situ ነው የሚባለው። ይሄ ከተፈጥሮ ቦታው አምጥተን እዚህ ካላመድን በኋላ ወደ ተፈጥሮ ቦታው እንመልሰዋለን ማለት ነው። እዚህ የማላመድ ስራ እንሰራለን እና onsite ም conserve እናደርጋለን። እዚህ የነበረው አሁን ለምሳሌ የአበሻ ጥድ እዚሁ ነበር፣ ወይራም ነበር፣ ኮሶም ነበር። ነገር ግን እነዚህ ለጣውላና ለግንባታ በጣም አስፈላጊ ስለነበሩ እየጠፉ እየጠፉ እየተመናመኑ ስለመጡ አሁን እነሱ እንዲያገግሙ የማድረግ ስራ እየሰራን ነው። ባህር ዛፍ የሚያስፈልግበት ቦታ አለ። ነገር ግን እዚህ garden ውስጥ ባህር ዛፍ አያስፈልግም። ለ sample የተወሰኑ ቦታዎች ላይ ባህር ዛፍን ትተናል። አሁን ባህር ዛፍን በመላጥ debark በማድረግ አፈር ውስጥ ያለው seed ሀገር በቀሉ ፍሬ እንዲበቅል encourage እናደርጋለን ማለት ነው።
ሀገር በቀሉ
ያ ሲላጥና ሲጠፋ፣ ባህር ዛፍ ሲጠፋ በራሱ ጊዜ ይበቅላል።
ጥሩ ነው። ዶክተር ስለሺ በጣም ነው የምናመሰግነው። የዛሬው የዓለም ሸማች ፕሮግራማችን ከችግኝ ተከላ ጋር ተያይዞ ከችግኝ ዘመቻው ጋር ተያይዞ የዚህ አካል ለመሆን የታሰበ ነው። ዛሬ የጉለሌ ቦታኒክ ፓርክ ውስጥ ነው ያለነው። እንቀጥላለን። ብዙ ያላየናቸው ነገሮች እንዳሉ ትገምታላችሁ እናንተም። ወደ ስቱዲዮ እንሄድና አንድ ፕሮግራም አይተን ወደ ሌላ የዚህ ፓርክ አካል እንሻገራለን። ባልደረባዬ ቤዛዊት ከበደ ያዘጋጀችው አንድ ጉዳይ አለ። በዚህ ከኢኮኖሚ ጋር ተያይዞ በተለይ የችግኝ ኢኮኖሚ ምን ይመስላል የሚለውን ከእንግዳ ጋር ቆይታ እያደረገች አብራን ትቆያለች። መልካም ጊዜ ይሁንላችሁ። እንቀጥላለን ዶክተር።
ደን እና ስለ እጽዋት በምናገርበት ጊዜ የሰው ሕይወት ዋና መሰረት ናቸው ማለት ይቻላል። እጽዋት በአንድ በኩል እኛ የምንተነፍሰውን ኦክሲጅን የሚያወጡ ናቸው፣ ካርቦን ዳይኦክሳይድ እየወሰዱ ማለት ነው። እና አካባቢያችንን ደህንነት የሚጠብቁና የዓለምን ደህንነት የሚጠብቁ ናቸው። አብዛኛው አሁን ለፋብሪካ የምንጠቀምባቸው ለሰው ልጆች ጥቅም የሚውሉ ደኖች መተከል ነው ያለባቸው። ከተተከሉ በኋላ ግን አንደኛ አንድ ዛፍ ካደገ በኋላ የኢኮኖሚ ጥቅም አለው። ተቆርጦ ይሸጣል፣ ሳንቃ ይሆናል፣ ለኮንስትራክሽን ይውላል፣ ለማገዶ ይውላል፣ ለተለያዩ ነገሮች ይውላል። በሁለተኛ ደረጃ ደግሞ የከተማ ውበት ናቸው። አሁን ከተማ ውስጥ እንኳን ቢተከሉ። አንድ ትልቅ ግንድ አሁን ምን ያህል እንደሚያወጣ ሁላችንም እናውቃለን ገበያ ላይ። ስለዚህ የኢኮኖሚ ጥቅሙ በብዙ መልኩ ማየት ይችላል። አንደኛ ከ environment የሚሰጠው ጥቅም አካባቢውን በማልማት፣ ሁለተኛ ይህንን climate change የሚባል በመቋቋም፣ ሶስተኛ የኢኮኖሚ እሴት ሆኖ ለቤተሰቦች ተጨማሪ ገቢ ሊሆን የሚችልበት መንገድ። አሁን ብዙ ጊዜ ወደዚህ ወደ ሲዳማ ጉራጌ በምንሄድበት ጊዜ ቤቶቹ የሚሰሩት በአጥሩ ውስጥ ይሄ multiple canopy የምንለው ወይም ደግሞ ትልቅ ዛፎች አሉ። ከዛ በኋላ አነስ ያሉ ዛፎች አሉ፣ የቡና ዛፎች አሉ።
እንሰት አለ። ከስር ደግሞ እንደ ጎመን የመሳሰሉ ነገሮች፣ ከዛ ኋላ ከዛ የሚወጣው ደግሞ እንዳለ ለከብቶች ምግብ ሊሆን የሚችልና ከብቶችም አንድ ቦታ ላይ ነው። ይሄ multiple canopy ሊሆን አሰራር ደኑ እያደገ በሚሄድበት ጊዜ ከመሀሉ እየተቆረጡ መውጣት ያለባቸው አሉ። ምክንያቱም በተወሰነ ርቀት ስለሆነ የሚተከሉት ደኑ mature እያደረገ ሲሄድ፣ እያደገ ሲሄድ የሚቆረጡ አሉ። ሁለተኛ ቅርንጫፎቹ እንኳን ተቆርጠው ትልቅ የ economic value እሴት ነው ያላቸው። በተለይ በገጠሩ አካባቢ እነዚህ ለማገዶ የሚሆኑ፣ ለማገር የሚሆኑ፣ ለቤት መስሪያ የሚሆኑ የሚጠቅሙ ናቸው። ከዛ ሌላ ደግሞ ደኖች የኢኮኖሚ ጥቅማቸው እታች ወለል ውስጥ ያለውን የእርሻ ሁኔታ የሚያሻሽሉ ናቸው። ውሃውን ይጠብቃሉ፣ አፈሩን ይጠብቃሉ። እንግዲህ የደን ቅጠል በሚወድቅበት ጊዜ ከስር ሲሰበሰብ እንደ ስፖንጅ ነው የሚሆነው እና ዝናቡ ሲመጣ ውሃውን ይይዘዋል እና እንደ ምንጭ ነው ቀስ ብሎ የሚወጣው ውሃው እንጂ ዝም ብሎ ተንሸራቶ የሚሄድ አይደለም። አፈሩን ይዞ የሚሄድ አይደለም። ሰውንም የሚጎዳ አይደለም። እነዚህ ያደጉ የበለጸጉ ሀገሮችና ደናቸውን በደንብ አድርገው የሚተክሉና የሚያሳድጉ እንደ ኦስትሪያ፣ ስዊድን፣ አውሮፓ ውስጥ ያሉ ሀገሮች፣ አውስትራሊያ ብዙ የደን ውጤቶችን ኤክስፖርት ያደርጋሉና የእኛን ደኖች መጠበቅ ካለብን እነዚህ indigenous forest የሚባሉ ከውጭ ማምጣቱ የከፋ ነገር አይደለም። ምክንያቱም ተክለን አሳድገን ይሄ እንጨት መሰንጠቂያ አስገብተን ለጣውላ አላዘጋጀነውም። ስለዚህ እሱን እስክናደርግ ድረስ ከፍተኛ ችግር ነው። ኮምቦልቻ ወደ ደሴ ሲካሄድ የምናየውን የጎፍ ተራራ፣ ከዛ በኋላም ወደ አምባሰል ስንሄድ ያሉ ከፍተኛ የደን ውጤት ያላቸው ቦታዎች ሆኖ ነበር። እርግጥ አሁን ያው ደን ካደገ በኋላ መቆረጥ አለበት የኢኮኖሚ እሴት ስላለው፣ ግን የሚቆረጠውን ያህል መተከል ይኖርበታል እና ሌሎች ሀገር ያዳበሩትን system ማዳበር አለብን። እኛ ኤክስፖርት ማድረግ እንችላለን። መሬት አለ። ደግሞ ረጅም ጊዜ አይደለም የሚፈጀው። ይሄ የእኛ የአየር ንብረት ለእጽዋት እድገት በጣም የሚጠቅም ነው። አሁን አውሮፓ በ30 ዓመት 40 ዓመት የሚደርስበትን በ5 ዓመት የሚደርስበት ሁኔታ ነው እኛ ሀገር። ስለዚህ እነዚህን ነገሮች በምንመለከትበት ጊዜ ኤክስፖርቱን በሙሉ አቁመን፣ import ኡን አቁመን ኤክስፖርት ማድረግ የምንችልበት ደረጃ የምንደርስበት ሁኔታ አሁን እነ ጋቦን፣ እነ ኢኳቶሪያል ጊኒ፣ እነ ካሜሩን ከፍተኛ የደን ሀብታቸው ተጠብቆ ትልቁ ኤክስፖርታቸው ዛሬ እሱ ነው። ምናልባትም ከነዳጅ ሀብታቸው በላይ ነው በደን ገቢ የሚያገኙት። ኬንያን እኔ ትልቁ የቱሪዝም ገቢዋ ወደ 4 ቢሊዮን ዶላር ከዱር እንስሳት ነው። ታንዛኒያ ከዱር እንስሳት ነው ገቢዋ። እነሱን ለማየት ነው ሰው የሚሄደው። ደቡብ አፍሪካ ትልቅ ኢኮኖሚ ነው፣ ግን የዱር እንስሳቶቻቸውን ክሩገር ፓርክ በጣም ስለጠበቋቸው ከፍተኛ ገቢ የውጭ ምንዛሬ ነው የሚያገኙት ሀገሮቹ። እና ደን ስንል እንጨቱን ብቻ መሸጥ አይደለም፣ ዱር አራዊቶቹ መኖሪያቸው ቤታቸው ነው እሱ። ስለዚህ ይህንን ታስቦበት አሁን ዶክተር አብይ የጀመሩትን ነገር ወደ ህዝቡ ሄዶ ይሄ ነገር ምን ያህል ጥቅም እንዳለው ነው።
በጣም እናመሰግናለን ዶክተር። ይሄ green house ወይም አረንጓዴ ቤት ነው የሚባለው ብለኛል ቀደም ሲል ስናየው ነበር እና ይሄ ነገር ምንድን ነው እዚህ ክፍል የሚጠቅማቸው?
እሱ የሚሆነው ምንድን ነው? ለምሳሌ ከበረሃ የምናመጣቸውን እጽዋት እኛ አንመርጥም፣ የሀገሪቱን ሀብት በሙሉ እናመጣለን። ሆኖም ግን የበረሃ እጽዋት ከዚህ መጥተው ይቸገራሉ። ስለሚቸገሩ ስናመጣ ባመጣንበት ቦታ ያለው የሙቀት መጠን እናውቀዋለን። ስናመጣ ያለውን የአየር ላይ እርጥበት ወይም humidity ውን እናውቀዋለን። ልክ እጽዋቱ እንደመጣ እናት ቦታው ላይ የነበረበትን ሁኔታ በያዘ መልኩ እዚህ ጋር እናስተካክላለን። እዚህ ጋር አሁን እዚህ ጋር RH ይላል፣ relative humidity ነው እዚህ ጋር የምታየው፣ እዚህ ጋር temperature ኡ ነው። ይህን temperature መጨመርም መቀነስ እንችላለን። ልክ እጽዋቱ በሚፈልገው ሁኔታ ማለት ነው። አሁን ይሄ ቤት ቀደም ሲል እንደጠቀስኩት green house ነው። አማርኛው ያው አረንጓዴ ቤት የምትችያለሽ፣ ግን መከለያ ቤት ይባላል በአብዛኛው። ስለዚህ ይሄንን በሙሉ automatically ይቺ አምስተኛዋ ክፍል ነች። ይህ ክፍል ስምንት ክፍሎች አሉ። የስምንቱንም የሙቀት መጠን፣ የአየር ላይ እርጥበት የተለያየ ማድረግ ይችላሉ ማለት ነው፣ እንደ እጽዋቱ ፍላጎትና እንደ ተመራማሪው ፍላጎት።
ስለዚህ ይሄ ዋና ዓላማው በየክፍሎቹ ያሉ እጽዋቶች እንደሚስማማቸው የሙቀት መጠን የምናስተካክልበት መንገድ ነው ማለት። ስለዚህ ወደ ውስጥ ንግባ ደግሞ።
ወደ ውስጥ መግባት እንችላለን። እሺ።
እንግዲህ አምስት ክፍሎች ናቸው ብለኛል። የተለያዩ የሙቀት መጠን እና እንደየዝርያቸው ነው የተቀመጡት።
አዎ።
ከየትኛውን ጀምር?
ምናልባት እንግዲህ እዚህ ጋር መጀመር እንችላለን። ከቅርባችን ካለው አይሻልም?
እሺ።
እሺ። ይኸውን የበረሃ እጽዋት ናቸው በአብዛኛው፣ መግባት እንችላለን። ይሄ በጣም ሙቀት የሚያስፈልገው አዎ፣ በጣም ይሞቃል።
ይሞቃል። ይሞቃል።
ስለዚህ አሁን እነዚህ የምታዩቸው በሙሉ የበረሃ እጽዋት ውሃን በውስጣቸው ይዘው ለረጅም ጊዜ መቆየት የሚችሉ የምታያቸው እነዚህ succulents ብለን የምንጠራቸው እዚህ ጋር አሁን እነዚህ የምታያቸው ሬቶች ናቸው።
ሬቶች አንድ አይነት ሬቶች አይደሉም?
እዛ ጋር ቁልቋል አለ። ሬቶች ይለያያሉ። ብዙ ጊዜ ሬቶች የመመሳሰል ባህሪ አላቸው፣ ግን በትንሹ ነው የሚለያዩት። እና አሁን እዚህ ጋር የምታያቸው አንድ አይነት ሬቶች አይደሉም፣ በሙሉ የተለያዩ ናቸው።
ጥቅማቸውም ይለያያል።
ጥቅማቸውም በዛው መጠን ነው። እንግዲህ አካባቢን መጠበቅ እንዳለ ሆኖ አሁን ብዙ ጊዜ ከሬቶች መድኃኒት የሚዘጋጅበት የውበት መጠበቂያ የሚሆኑበት አለና እንግዲህ እጽዋት የማይሆኑት የለም።
አሁን አሁን የውበት መጠበቂያ
ከለበስሽው ልብስ ጀምሮ፣ ከምናደርጋቸው፣ ከምንጠለልበት ቤት ጀምሮ የእጽዋት ጥቅም እንግዲህ በአጭር ጊዜ ይሄ ነው ተብሎ የሚዘረዘር አለ። እጅግ በጣም ብዙ ጥቅም ነው ያላቸው። ስለዚህ በአጭሩ እዚህ ክፍል የምታያቸው የበረሃ እጽዋት ናቸው በሙሉ።
ክፍሉ የሚታወ ማለት በጣም ይሞቃል።
አለ።
ይሄ የተለየ ነገር ነው።
ይሄኛው cooling pad ይባላል። ብዙ ጊዜ አሁን ቀዝቃዛ ክፍሎች ላይ ውሃ በዚህ ይፈስበታል።
እሺ።
ክፍሉን ለማቀዝቀዝ የሚጠቅም ነው። Cooling pad ይባላል። ይሄ ማቀዝቀዣ ነው። እዚህ ጋር ስንፈልግ ይህንን ቅዝቃዜ እንዲኖር ስንፈልግ fogger ኦች አሉት ወይም mist ይባላል። እሱ እያረፈረፈ የክፍሉን የአየር ላይ እርጥበት ወይም humidity የምንለው የምንጠብቅበት ነው ማለት ነው። እና ስለዚህ ይሄ የመስኖ system አለው። የመስኖ ስርዓት ተዘርግቶበታል። የማቀዝቀዣ፣ የ humidity መጠበቂያ፣ እዛ ጋር የምታያቸው fan ኦች ወይም ventilation እንትኖች አሉ። Even ጣሪያው ራሱን አንዳንድ የሚከፍትበት ሁኔታ አለ። Automatically ሙቀቱ ከታዘዘው በላይ ወይም order ካደረግሽው በላይ ሲሆን automatically ያ መጋዝ የሚመስለው ይታይሻል። እሱ ይከፈትና አየር እንዲገባ ያደርጋል ማለት ነው።
አየር እንዲገባ ያደርጋል።
እና ባጭሩ ያው የእጽዋት ማዕከል ይባል ሳይንስ የሚሰራበት ቦታ ነው። ብዙ ጊዜ ተማሪዎቻችን እየመጡ እዚህ እንትን አለው የምርምር ስራቸውን ይሰራሉ።
ምርምር ስራ ይሰራሉ።
የተለያዩ ነገሮችን ያደርጋሉ። ምክንያቱም ይህን እጽዋት ለማምጣት እንዲህ በቀላሉ አይደለም የምታመጪው። ብዙ ርቀት ተጉዘሽ ብዙ ዋጋ ከፍለሽበት የሚመጣ እጽዋት ነው። ስለዚህ ተማሪዎቹ ከዛ ሄደው research ከሚያደርጉ already የመጣው እጽዋት ላይ research የሚያደርጉበትም ሁኔታ አለ። አሁንም እያደረጉ ነው ማለት ነው።
አሁን እነዚህ ምናልባት ሊጠፉ ያሉ ዝርያዎች ናቸው ወይንስ በተለያየ መንገድ ለምርምር ስለሚያስፈልጉ ነው እዚህ የተሰበሰቡት?
እነዚህ ደረጃ አላቸው። አንዳንዶቹ አሁን ስንሰበስብ economically ለመድኃኒት አገልግሎት የሚውሉ እጽዋት አለው። በሰፊው እንግዲህ እንደሚታወቀው 80% እና ከዛ በላይ የሚሆኑ የሀገራችን ሕዝብ የሚጠቀመው የባህል መድኃኒት ነው። ስለዚህ ወደ ገጠሪቱ ኢትዮጵያ ስትሄጂ አዲስ አበባም ቢሆን ብዙ የመድኃኒት እጽዋት አሉ። ብዙ የመድኃኒት ሙያ ላይ የባህል መድኃኒት የሚሰሩ ሰዎች አሉና ለመድኃኒት የሆኑትን economically ወይም ደግሞ የኢኮኖሚ ጥቅም ያላቸውን ለአፈርና ውሃ ጥበቃ የሚሰሩ፣ በተጨማሪ ግን የተለያየ ደረጃ አለ። አሁን እጽዋት የመጥፋት ደረጃ አላቸው። አንዳንዶቹ የተጋለጡ ይባላሉ፣ critically endangered የሆኑ፣ endangered የሆኑ ብለን የምንጠራቸው አሉ። እነሱን እዚህ ማየት እንችላለን። በአጋጣሚ የተወሰኑ ዝርያዎች አሉ እዚህ። ይሄ እጽዋት በአብዛኛው ሶፍ ዑመር area የመጣ ነው። ሶፍ ዑመር ዋሻ እንግዲህ በስም ታውቂዋለሽ?
አውቀዋለሁ አውቀዋለሁ።
ይሄ እጽዋት critically endangered ወይም የመጥፋት አፋፍ ላይ ካለን የእጽዋት ዝርያ አንጻር ሶፍ ዑመር ብቻ ነው የሚገኘው። ሶፍ ዑመር ላይ የሆነ ችግር ደርሶ area ው ላይ ቢጠፋ የትኛውን ቦታ እናገኘው? የሚሆነው ምንድን ነው?
ዘር ማስቀጠል።
ካለን የእጽዋት ዝርያ አንድ ቀንሶ ሪፖርት ማድረግ ነው አይደል? 6500 አለን ይባላል። ይሄ ከተቀነሰ በአንድ መቀነስ ነው። ሌሎቹም በዚህ ደረጃ ያሉ አሉ። ስለዚህ ምንድን ነው ይህን እጽዋት አሁን የምንሰራው ከሌሎቹ ከውጭ መንግስታት ጋር፣ ከእንግሊዝ BGCI Botanic Gardens Conservation International የሚባል ተቋም አለ። ከነሱ ጋር ሁነን ነው ይሄን እየሰራ ነው ያለ ነው።
ስለዚህ አሁን ከነጮች እንዳልከኝ ከእንግሊዞች ጋር የሚኖረው ድጋፍ ምንድን ነው? በምድር ላይ ያሉ ዝርያዎች እንዳይጠፉ አይደል? በያሉበት አካባቢ እንዲበለጸጉ ነው ድጋፍ የሚሰጠው።
አዎ፣ ምክንያቱም አሁን እንግዲህ ብዙ ጊዜ የ environment ጉዳይ global issue የአዲስ አበባ፣ የጉለሌ፣ የቦሌ የምትይው አይደለም።
ስለዚህ እውነት ነው።
Global issue ነው። በዓለም ደረጃ ነው ችግሩ። ተጽዕኖ ይሄ ድንበር ተሻጋሪ ነው። ይሄ transboundary ነው። እዚህ ጋር የኛ እጽዋት ከዚህ በኋላ ያለው የእናንተ የሚባል ነገር የለም። ሌላ ሀገር ያለው የኢንዱስትሪ ብክለቱ ማለት የአየር ብክለቱ ወደኛ ይመጣል። እኛ ጋር ንጹህ አየር ካለ ይሄ ንጹህ አየር ወደ ሌላ ይሄዳል እና አሁን ዓለም የሚሰራው ዓለምን consider አድርገሽ ነው የምትሰሪው። የሰፈር በሰፈርሽ የሚቆም ጉዳይ አይደለም። ቅመማ ቅመም ክፍል ነው እዚህ ጋር የምታየው እና ያው የተጻፈው አይነበብም። ይሄ እጽዋት ምን ይመስልሻል አንቺ?
ቅመማ ቅመም ተዘጋጅቶ ነው የማውቀው።
አዎ፣ ቅመማ ቅመም ተዘጋጅቶ ነው። እናቶቻችን የሚያውቁትም እንደዛ ነው። መርካቶ ሄዶ ከማምጣት ውጭ እጽዋቱ ምን ይመስላል የሚለውን አያውቁትም። ይሄ አሁን ዝንጅብል ነው፣ ይሄኛው እርድ ነው። እዚህ ጋር የምታየው ደግሞ ጥምዝ ነው። ብዙ ጊዜ አሁን ይሄ ጥምዝ ነው ስታያቸው ሰዎች ጥምዝ እንዲሁም ከፋብሪካ የሚመጣ ነው የሚመስለው አይደል ሰው?
እውነት ነው።
እንደ ፓስታ እንደ ማካሮኒ ከፋብሪካ ተሰርቶ የሚመጣ እንጂ ከእጽዋት የሚለቀምም አይመስልም።
ራሱ ለዛ
እንደዛ ይመስላል። ስለዚህ አሁን የምታየው እጽዋት ጥምዝ ነው። ስለዚህ ምንድን ነው የተቋሙ ዓላማ? በአንድ መንገድ እነዚህን እጽዋት እየጠበቅን ነው ማለት ነው።
በአጠቃላይ በዚህ በጉለሌ እጽዋት ማዕከል ውስጥ ምን ያክል ዝርያዎች ነው ያሉት?
አሁን እስካሁን ባለው ድረስ ወደ 1000 የሚደርሱ የእጽዋት ዝርያዎች አሉ። አጠቃላይ ወደ 1000 የሚደርሱ አሉ።
እነዚህም በተለያየ መንገድ እንግዲህ እያበለጸጉ ለራስም ወደሚመጡበት አካባቢም እየመለሱ የእጽዋት ዝርያን ማስቀጠል ነው ማለት ነው።
ምክንያቱም ለመሰለሽ እዚህ አሁን እስከ መጨረሻው አናስቀምጥም። Backup ነው እዚህ ጋር የሚቀመጠው። በደንብ እናባዛና አንዱን 1000 አንዱን 10,000 ካደረግን በኋላ ወደ መጡበት ቦታ ይሄ reintroduction program ይባላል። ከሶፍ ዑመር ያመጣው ወደ ሶፍ ዑመር መሄድ አለበት። ከባሌ ተራራ የመጣው ወደ ባሌ ተራራ መሄድ አለበት። በመጨረሻ ግን እዚህ ውስጥ ያለ እጽዋት እስከ መጨረሻው እዚህ አይቀመጥም። እንዳልኩሽ ወደ garden ኑም ይሄዳል።
በጣም እናመሰግናለን ዶክተር ብርሃኑ። አድማ ተመልካቾቻችን ወደ ስቱዲዮ እንሂድና አንድ ፕሮግራም እንከታተላለን። በተለይ ከዚህ ከፕላስቲክ ማሸጊያ ጋር በተገናኘ አሁን ለአካባቢ ብክለት ያጋልጣል ተብሎ በተለያየ መንገድ ፌስታል መያዣዎችን ተከትሎ ወደ እንዲቀሩ እየተደረገ ወይም ሀሳቡ ወደ ሕዝብ እየወረደ ነው የሚገኘው። በተለይ ከሃይላንድ እቃዎች ወይም ደግሞ ከዚህ ከውሃ ኮዳ መያዣዎች ጋር በተገናኘ ላይኛዋ ጫፏ እንድትቀር አንድ ውሳኔ ተወስኗል። ይህንን በተመለከተ ቤዛዊት ከበደ ያዘጋጀችልን መሰናዶ አለ። ወደዛው እናልፋለን። አሁንም አብራችሁን ቆዩ።
የታሸገ መጠጥ ውሃ አምራቾች በተለምዶ ይጠቀሙበት የነበረው የአንገት ላይ ሽፋን ወይም neck seal አካባቢን በብዛት ስለሚበክልና መልሶ መጠቀም የማይቻል በመሆኑ የኢትዮጵያ የታሸገ ውሃና የለስላሳ መጠጥ አምራች ኢንዱስትሪዎች የአንገት ላይ ሽፋን መቅረቱን አሳውቀዋል።
አካባቢን እንዳይበከል የአካባቢ ቆሻሻ እንዳይኖር ከማድረግ አንጻር ነው ስንሰራ የነበር። አላማውም ያ environment ያስገድደናል። 2025 ላይ ላስቲክ መቀነስ አለብን። ፕላስቲኩ መቀነስ አለበት። አስገዳጅ ሁኔታ አለ። እሱን ካልሰራን ብዙ የአፍሪካ ሀገሮች ውጭ ሀገርም ban እየተደረጉ ነው በላስቲኩ ዙሪያ። Environment ን መከላከል አንዱ የማህበሩ ዓላማ ነው።
Neck seal ወይም ደግሞ የክዳኗ ላይ ሽፋንን በተመለከተ በደረጃው ላይ ማስቀመጡም አለማስቀመጡም ብዙም ከዚህ በፊትም አልነበረም እና በየትኛውም ተሞክሮ neck seal ይቀመጥ አይቀመጥ የሚል ነገር የለውም እና ወደፊትም የ environmental regulation ኑ በተለይ አሁን ከአካባቢ ጋር ተያይዞ አሁን ለምሳሌ የኢትዮጵያ ደረጃዎች ኤጀንሲ ምን ያምናል በዚህ ብትይ neck seal ኡን ወይም ደግሞ ለመጠቀም ከፈታም በኋላ የትም ቦታ ነው የምንጥለው እና ይሄ ደግሞ ላሰባሰብም በኋላም recycle ለማድረግም ምናልባትም ደግሞ እንደ ምሳሌ ብትወስድ በየጎዳናው ምናልባት landfill ወይም ደግሞ የቆሻሻ መጣያዎች አካባቢ በጣም በስፋት የምታየው የዚህ የ neck seal ተጥሎ ታያለሽ። እሱ recycle ማድረግ አይቻልም።
በእያንዳንዱ ፋብሪካ ከ30 ሺህ እስከ 40 ሺህ ዶላር ይወጣል እና ወደ 85 ፋብሪካዎች አሉ። የእነሱ በሙሉ ሲባዛ እስከ 3 ሚሊዮን ዶላር የሚሆን ወጪዎች እናወጣለን ማለት ነው። ያ ወጪ ደግሞ ላላስፈላጊ ለ environment ለሚበክልና የሚጣል ነገር፣ recycle ለማይደረግ ነገር ነው የሚሆን ያለው። ያኛ ወጪ ከሚወጣ አገሪቷ ደግሞ ከዚህ ወጪ ደግሞ ምንም የምትጠቀመው ጥቅም ስለሌለ ለሕዝቡም እንደ ጎረቤት ሀገር እንደሚጠቀሙት ፈረንጅ ሀገርም ያለ neck sleeve ውሃ የቀረበ አድርገን ለበላተኛው ለማቅረብ እንትን አድርገናል ማለት ነው።
ከዋጋ ጋር ያመጣው ትልቅ impact የለም። ነገር ግን እቺ foreign currency፣ የ foreign currency እጥረት ስላለን ትንሽም ቢሆን ትጠቅማለች ነው። ተጠራቅማ የአንዱ company አይደለም፣ የብዙ የ85 company ሲደማመር ለሀገሪቱ ጥሩ ነው። ወደ ሌላ ዓላማ እናውለዋለን።
በተለምዶ በመጠጥ ውሃ ላይ የሚደረገው የአንገት ላይ ሽፋን ወይም neck seal ከውጭ ሀገር ለማስገባት ከፍተኛ የሆነ የውጭ ምንዛሬ የሚጠይቅ ሲሆን፣ በአመት አንድ ኩባንያ በአማካይ ከ40 እስከ 500 ሺህ ዶላር ታክስን ሳይጨምር ወጪ የሚያወጣ ሲሆን፣ ለ85 የውሃ አምራች ኩባንያዎች ደግሞ ከ3.5 እስከ 4 ሚሊየን ዶላር ወይም 1.3 ቢሊዮን ብር የሚጠጋ ወጪን በውሃው ይዘት ላይ ምንም ጥቅም ለሌለው ነገር በአመት ለዚህ ዘርፍ ይባክናል። ይህ የአንገት ላይ ሽፋን ወይም neck seal ሲቀር ለሸማቹ የዋጋ ቅናሽ ይኖረዋል ወይ የሚል ጥያቄን ያስነሳል።
ዋጋው ውሃው አይደለም። ውሃውን እንደ ነፃ ውሰዱት። ከውሃው የምናገኘው አንድም ትርፍ የለም። ፓኬጁ ውጭ ስለሚመጣ ነው። እንዲያውም አሁን በዚህ በ foreign currency ምክንያት እጥረት አለ። እውነት ለመናገር ከዋጋው ማዳረስ አልቻለም። ኬንያ እኮ ከ300 በላይ ናቸው። እኛ እኮ ገና 80 ቤት ነው ያለን። አሁን በዝቷል የምትሉት አልበዛም፣ ማዳረስ አልቻለም። ስለዚህ ምንድነው ችግሩ? በዋናነት ከውጭ ስለሚመጣ ፓኬጁ ላይ ነው የምንከፍለው። ከዛ excise tax አለ መንግስት የሚያስቆርጠው፣ basic ነው ብለናል። ከሚመለከታቸው ጋር ተነጋግረናል። Excise tax መነሳት ወይም መቀነስ እንዳለበት እና አንዱ የተሰጠን ምንድን ነው፣ luxury ነው በሚል እንደ ድሮ የተቀመጠ አይደለም። Excise tax environment ኡን ስለሚያቆሽሽ ነው excise tax የተጣለው። ስለዚህ neck seal ከተነሳልን ከ excise tax ኃላፊዎች ጋር እንነጋገራለን።
የኛ ዋናው ስራችን የሚመረተው ምግብ ጥራትና ደህንነቱ የተረጋገጠው ነው ለህብረተሰቡ እንዲደርስ ነው። ይህን በሚደረግበት ጊዜ እቺ neck seal መኖሯ ወይም አለመኖሯ በጥራትና በደህንነቱ ላይ የሚያመጣው ለውጥ የለም፣ ምንም አይነት ችግር የለውም ብለን ነው። ስለዚህ ቢቀር ሌላ concern ያለው ከሆነ ማንቃወም መሆናችን እንደ ተቋም አቋሙ አለን ማለት ነው።
ብዙ ጊዜ እንዳውም forged የሚሰራው neck sleeve ናት። Neck sleeve በየቦታው ይገዙትና መልሰው ይገጥሙትና በ dryer፣ በፀጉር ማድረቂያ በእሱ አድርገው ካደረጉት ይይዛል ማለት ነው። እንዳውም በብዛት forged የሚደረገው neck sleeve እያለ ነው። ያኛው ግን ለ forged አይጋለጥም። ሁለተኛ ደግሞ እኛ ሀገር ውስጥ ኮካኮላ፣ ለስላሳ፣ ጁስ የሚሰሩት በሙሉ የላቸው በተለምዶ ማለት ነው። እና የሆነ ሰዓት ላይ የሆነ ፋብሪካዎች ጀምሮት በዛ ቀጠለ እንጂ አስገዳጅ እንትን አልነበረም።
ይህንን ውሃ ስጠቀም ምን አይነት ሚኒራል ነው ላገኝ የምችለው? አንዳንድ ጊዜ የደም ግፊት ያለባቸው ሰዎች ዝቅ ያለ ሶዲየም የመጠቀም ፍላጎት ሊኖራቸው ይችላል። ስለዚህ እንደነዚህ አይነት ሰዎች መጀመሪያ ማየት ያለባቸው nutritional information ወይ የንጥረ ነገር ይዘቱን ማስተዋል መቻል አለባቸው። Expired እና production date፣ የተመረተበት ቀንና የመጠቀሚያ ጊዜው መቼ ነው የሚለውን ይህንን ማስተዋል መቻል አለባቸው።
ክዳኑ ላይ የራሱ የሆነ ሽፋን አለው። ያን ሽፋን በተመለከተ አስገዳጅ ደረጃው ላይ አስቀምጡም አታስቀምጡም የሚል ነገርም የለውም። እንግዲህ packaging ኡ ላይ በትክክል የተቀመጠው ምንድን ነው? Neat, clean እና securely fastened የሆነ ማለት በትክክል መገጠሙን ማለት ነው። ልክ አንድ ሰው ከመጠቀሙ በፊት ምንም አይነት የማንጠባጠብ ወይም leakage ካለው በትክክል አልታሸገም ማለት ነው። ስለዚህ የሚለው ምንድን ነው? በንጽህና neat ይላል፣ clean ይላል፣ ደረጃው ላይ በትክክል የተቀመጠው እና በትክክል ስለመታሸጉ ክዳኑን ሰው ትኩረት ማድረግ ያለበት አሁን ክዳኑ በትክክል ስለመታሸጉ መታየት አለበት ነው። እና ሌላው ደግሞ ምናልባት neck seal መኖሩ አለመኖሩ የሚለው ከምርቱ ጥራትም ደህንነትም ጋር የሚገናኝ ነገር የለውም።
አመራረቱ ምንድን ነው የምንለው፣ ምርት ሲያሰራጭስ ምንድን ነው የሚመስለው የሚለውን ሁሉ control እናደርጋለን። ለምሳሌ ዛሬ የተመረተ ምርት የት እንደገባች በ record ማየት እንፈልጋለን። መቀሌ ከሆነ መቀሌ ላይ ነው፣ ባህር ዳር ከሆነ ባህር ዳር ላይ ነው፣ ማን የሚባል agent ወሰዳት የሚለውን ሁሉ እስከዚህ ድረስ ስርዓታቸውን እንዲዘረጉ ነው እያስገደድን ያለን ነው። ስለዚህ አንድ ችግር ቢደርስበት ያቺ batch የት ላይ እንደገባች ትታወቃለች። ከዛ ላይ recall ለማድረግ ለእነሱም ቀላል ነው፣ ለእኛም ለቁጥጥርም ቀላል ነው ብለን በእንደዚህ አይነት system ነው አሁን ጥራትና ደህንነቱን እየተቆጣጠርን ነው። ከዛ ውጭ አስገዳጅ ደረጃ ነው ብዬሻለሁ። አስገዳጅ ደረጃ እስካላቸው ድረስ የኢትዮጵያ conformity assessment በየ3 ወሩ እየወሰደ ጥራታቸውን check ያደርጋል። Check እየተደረጉ የደረጃው ጋር የተወሰነ ነገር difference ወይም variation ካለ አቁሙ ነው የሚባሉት ምርት።
Neck seal ኡ የለም ማለት በዋናነት ክዳኗን ነው። ክዳኑ አንድ ሰው ከመጠቀሙ በፊት፣ በተለይ ማህበረሰቡ አንድ ሰው ከመጠቀሙ በፊት ምንም አይነት leakage ወይም ምንም አይነት የሚያንጠባጥብ ነገር መኖር የለበትም። ስለዚህ ሁልጊዜ ማረጋገጥ ያለብን neck seal ኡ የለም። Neck seal ኡ ሁሌም protect አያደርግም leakage ን። ዋናው ግን ክዳኑ ላይ ቃቀቀቅ የሚል ድምፅ አለው። እንደገና ደግሞ ምንም አይነት እንደዚህም እንደዚህም ተደርጎ ምንም የማያንጠባጥብ መሆን አለበት። ያ ደረጃው ላይ በደንብ በግልጽ የተቀመጠ ነው። ሌላው labeling ኡ ላይ የተቀመጠ የደረጃ ምልክት አለ። CS 99 ወይም CS 151 ሊሆን ይችላል። የተፈጥሮ የማዕድን ውሃ ወይም ደግሞ packaged ውሃ ሆኖ ከተፈጥሮ ማዕድን ውጭ የሆነ ውሃ ማለት ነው። Simply packaged የሆነ ውሃ፣ እነዚህን የሚያሳይ ምልክት አለ። Certification ቁጥር አለው። ራሱ የደረጃውን ቁጥር ያሳያል። ምልክት አለ። አስገዳጅ የኢትዮጵያ ደረጃ ምልክት አለ። ያ ምልክት መኖሩ የሚያሳየው ምንድን ነው? ዝርዝር መስፈርቶቹን፣ የተቀመጡ ዝርዝር መስፈርቶችን ስለማሟላቱ፣ እውቅና ባለው የተስማሚነት ምዘና ድርጅት ተፈትሾ፣ ናሙና ተወስዶ ተፈትሾ ለሰው መጠጥነት ወይም ደግሞ ለመጠጥነት የሚውል መሆኑ የተረጋገጠ መሆኑን ያሳያል ማለት ነው ምልክቱ። እንግዲህ ሌላው ማጓጓዣ ላይ፣ storage ላይ ምንም አደገኛ ኬሚካሎች አካባቢ አብሮ ባይቀመጥ፣ ከፍተኛ ጠረን ያላቸው ኬሚካሎች አካባቢ ውሃ ባይቀመጥ የሚል ደረጃው በጣም በዝርዝር ያስቀመጣቸው ስለሆነ ይሄን ማየትና መገንዘብ የህብረተሰቡ ድርሻ ይሆናል ብዬ አስባለሁ።
ይሄ ክሊፕ የሚሰራበት ቦታ አይመስልም?
ሸነጠ።
አይ፣ አንድ ክሊፕ ሰርተን ሂዱ ብዬ ነው። በጣም ነው የሚገርመው።
እሺ፣ ድምጽ ሞክራለሁ፣ አንተ acting ኡ ሞክራ።
ቀጥይ።
ውዝዋዜ።
ያዥልኛ።
አዎ ካሴ።
እንዴ፣ በውዝዋዜ ነው የሚጀመረው በድምጽ ነው?
እኩል ነው የሚጀመረው።
እስቲ ቆይ አንድ ሌላ ጊዜ የክሊፕ ቢዝነስ፣ ይሄ የቪዲዮ ቢዝነስ እናያለን። ተመልካቾቻችን ብታምኑም ባታምኑም አዲስ አበባ ውስጥ ነው ያለነው።
አዎ፣ እጅግ በጣም የሚማርክ የአዲስ አበባን ጫፍ እያየነው ነው። በዚህ 705 ሄክታር ላይ በተንጣለለው የጉለሌ እጽዋት ማዕከል ውስጥ ነው ያለነው። ቀደም ሲል እኔም ኦሊም ከእንግዳችን ጋር እያወራን ነበረ። ከእጽዋትን ባሻገር የተለያዩ እንስሳቶች እንዳሉ እየነገሩ ነበረ። የሚኒሊክ ድኩላ፣ ጅብ መቼም አሁን የቤት እንስሳ እየሆነ ነው።
ቀረበ፣ በጣም ቀርቦ እነ ከርከሮ አለ፣ እነ አወልድ ጌሳ የሚባል የሚያውቁ ተመልካቾቻችን ታውቂያለሽ?
ከርከሮ፣ ሌሎች
አወልድ ጌሳ?
አላውቀውም። ነገሩ ግን
አወልድ ጌሳም አለ ተብሏል። እነ ከርከሮ በቤተሰብ ደረጃ አሉ እንደውም እነ ከርከሮና በጣም አካባቢያችንን በመጠበቃችን ብቻ ከዚህ በፊት ትምህርት ቤት በጣም የምንቆጭባቸው ምንድነው የኢትዮጵያ ደን ሀብት በመመናመኑ የዱር አራዊቶች ወደ ጎረቤት ሀገራት ተሰደዱ ሲባል እንሰማ ነበርና ያ ቁጭት አሁን በተወሰነ ደረጃ አዲስ አበባ ውስጥ 705 ሄክታር መሬት በመከለላችን ብቻ እንደዚህ አይነት አራዊቶች በተወሰኑ ጊዜያት ውስጥ በ5 ዓመት በ6 ዓመት ውስጥ እንዲመለሱ ማድረግ ተችሏል። አካባቢያችንን መጠበቅ፣ ችግኝ ወጥተን በዚህ በዘመቻ ደረጃ መትከል መቻላችን ለነገ ለትውልድ የምናስተላልፈውም ምርጥ አረንጓዴ ሀገር እንደሆነች ከወዲሁ መገመት እንችላለን።
እውነት ነው። በልጅነታችን ስትል የዘመር ነው ለምለሚቷ ኢትዮጵያ የሚለውን ነገር ስያሜው እዚህ እውነት ነው ማለት ይቻላል። እንደው ከነገሩኝ ውስጥ በተለይ እነዚህ ሀገር በቀል ዛፎች መሬትን ወይም አካባቢን በመጠበቅ ብቻ ሳንተክላቸው መታደግ እንችላለን። እስከ 1000 ዓመት እንደየዘር አይነታቸው እስከ 1000 ዓመት ድረስ በመሬት ውስጥ የሚቆዩ እጽዋቶች አሉና አካባቢው በተጠበቀ ቁጥር ራሳቸውን እያለሙ ይወጣሉ። ስለዚህ እዚህ የሚገኙት እነ ኮሶ፣ እነ ጅብራ፣ እነ ጥራልኝ እንጂ
እነ ግራር፣ እነ ዋርካ ሁሉም አሉ። ጽድም አለ።
ጽድ አለ።
ኢትዮጵያዊ የሆነው አገር በቀሉ ጽድ አለ። በጣም ለአገር በቀል እጽዋት ትልቅ ቦታ ይሰጣል። ይሄ ደግሞ መደነቅ አለበት። አይናችንን እንደው መተከዣ እስክናጣ ድረስ እነ ባህር ዛፍ አጥለቅልቀው ነበር። መጤ ናቸው እነዚህ መጤዎች ብቻ ሳይሆን ሀገር በቀል በጣም ብዙ ጥቅም ያላቸው ለመድኃኒትነትም፣ ለአፈርና ለአየር ለሰውም ብዙ ጥቅም ያላቸው እጽዋት ባለሀብት ነው። ከ6500 በላይ ዝርያ፣ የእጽዋት ዝርያም ኢትዮጵያ ውስጥ ብቻ እንዳሉ ለማወቅ ተችሏል። እንግዲህ በሳይንሱ።
አዎ፣ 500 በሌላው ዓለም የማይገኙ ኢትዮጵያ ውስጥ ብቻ የሚገኙ ናቸው። በዚህ በጉለሌ እጽዋት ማዕከል ውስጥ ደግሞ ከ1000 በላይ እጽዋት አይነቶች አሉ። ስለዚህ ይሄ በአንድ ማዕከል ውስጥ ብቻ የሚገኝ ነው። ወደፊት በተለይ አሁን የታሰበው ቢሳካና 4 ቢሊዮን ችግኝ ቢተከል ደግሞ እንደዚህ ሰፋፊ ጉለሌን የሚያክሉ ሌሎች ፓርኮች መፍጠር እንችላለን።
በዓለም ላይ የመጀመሪያው ሀገርና ሕዝቦች ነው የምንሆነው። ከዚህ ቀደም ህንዶች ናቸው የተወሰነ በአንድ ቀን ብዙ ችግኝ ተክለው Guinness Book of World Record ላይ የተመዘገቡት። እኛም ኢትዮጵያውያን በአየር ላይ በ GPS ም በሳተላይትም በሚደረግ ክትትል በአንድ ቀን ምን ያህል ችግኝ ይተክላሉ ተብሎ በጉጉት ዓለም እየጠበቀ ነው የሚገኘው። በ Guinness Book of World Record ላይ ደግሞ ለማስመዝገብ እያንዳንዳችን ወጥተን የዛች ቀን ታሪክ መስራት አለብን ለማለት ነው። እቺ መልእክት እናስተላልፋለን። በዚሁ የምናልፈው ወደ አዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን ከጣቢያችን ጋር በመሆን ወደሚያሰናዱት ፕሮግራም ነው።
አዎ፣ ልደቷ ታመነ ነች ይህንን የምታዘጋጅልን። በተለይ በዚህ ዓመት ከእቅዱ በላይ አከናውኗል፣ የተሻለ ስራም ፈጽሟልና ሰራተኞችን የሚያበረታታበት አንድ ፕሮግራም አዘጋጅቶ ነበር። እሱን ነው የምንቃኘው። ወደ ልደቷ ፕሮግራም እንሂድ። እኛ ግን በእርግጠኝነት ከዚህ ማዕከል ውስጥ አንወጣም።
አዲስ አበባ አብዛኞቹ ወንዞች የሚነሱት ከእንጦጦ ነው። ይሄኛው አንደኛው የከተማችን ወንዝ ነው። እዚህ እንደምታዩት ሀር መስሎ ነው የጀመረው። ታች ደግሞ ጥቁር ነው ይቀበለናል።
እውነት ነው። እዚህ የሚጠበቀው ውሃ ወይም እዚህ የሚጠበቀው ደን በአጠቃላይ አዲስ አበባምና በሌሎች አካባቢዎች የውሃ ልኬትን ወይም ደግሞ የከርሰ ምድርን ውሃ ለማቆየት ለማጎልበት ትልቅ አስተዋጽኦ አለውና ወደ ሸማች ብዙ የሚመነዘር ነገር አለው። የደን ሀብት ለቀባሪው አረዱት ነው። ያንን አንዘረዝርም።
አብራችን ነው።
ግብር ከፋዩ ህብረተሰብ ቅሬታ እያቀረበ የማይገባውን ግብር እንዲከፍል ማድረግ ተገቢ ያለመሆኑንና የከተማው አስተዳደር የሚሰበስበው የሚገባውን ግብር ብቻ ሊሆን እንደሚገባ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከ800 ሺህ በላይ ለሆኑ የተቋሙ ሰራተኞች ገልጸዋል። የአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን ሌሎች የገቢ አይነቶችን ሳይጨምር በ2011 ዓ.ም. 32.3 ቢሊዮን ብር በታክስ ብቻ መሰብሰብ መቻሉንና ይህም የእቅዱን 93% እንደማለት ሲሆን ከአምናው የገቢ መጠን ጋር ሲነጻጸር ደግሞ የ5 ቢሊዮን ብር ትርፍ ያሳየ ነው። ለዚህም ምክትል ከንቲባው ኢንጂነር ታከለ ኡማ ለባለስልጣኑ ባለሙያዎችና አመራሮች እውቅና ሰጥተዋል።
ይሄኛው መስሪያ ቤት the best institution፣ በአንድ በኩል ብር ትሰበስባላችሁ፣ በሁለተኛ በኩል ደግሞ የሰበሰባችሁት ብር በእያንዳንዱ ግለሰብ በእያንዳንዱ generation ላይ ደግሞ የራሱ impact አለው። ደብተር ይገዛል፣ እስክሪብቶ ይገዛል፣ ዩኒፎርም ያሰራል፣ የከተማውን ጽዳት ይጠብቃል። It's beyond collecting money ለእናንተ። ስለዚህ ይሄኛው መስሪያ ቤት ደጋግመን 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 ብናመሰግን ንፉግነት አይደለም፣ በጣም ይገባችኋል።
በእቅድ የተያዘውን ግብር በአግባቡ እንሰበስባለን እንጂ ከዚህ በፊት እንደሚደረገው ግብር ሰውረዋል የምንላቸውን አካላት በማስፈራራት፣ በመክሰስ እንዲሁም በማሰር ሳይሆን ወደ ግብር ከፋዩ ቀርበን ግንዛቤ በማስጨበጥ ግብር ከፋዩ በደስታ እንዲከፍል ልናደርግ ይገባል ብለዋል ምክትል ከንቲባው። ኃላፊነታችን ገንዘብ መሰብሰብ ብቻ አይደለም፣ በትውልድ ግንባታ ላይ አሻራችንን መጣል ነው ያሉት ምክትል ከንቲባው በአዲስ አበባ ከተማ ከሚገኙ የመንግስት ትምህርት ቤቶች ከ600 ሺህ በላይ ተማሪዎች ይገኛሉ። ከነዚህም ውስጥ 320 ሺህ በላይ የሚሆኑት በቂ ምግብ አያገኙም። በዚህም ምክንያት ትምህርታቸውን ለማቋረጥ ይገደዳሉ። ስለዚህ አስተዳደሩ ከሚሰበስበው ግብር እነዚህንና መሰል ችግሮችን ለመቅረፍ እንደሚሰራ ተጠቁሟል።
አንድ ሰው ወጥቶ ብር ሰብስቦ ካዜና አስገብቶ ፈርሞ ገብቶ መውጣት አለ። እሱንማ ማንም ይሰራል። እናንተ ኃላፊነት በትውልድ ግንባታ ላይ የራሳችሁን አሻራ ጥላችሁ ታልፋላችሁ። አሁን የምንሰራው ዛሬ ላይ ገባችሁ ይችላል። ዩኒፎርም፣ ደብተር፣ ምገባ ዛሬ ለሰው አይገባውም። ይሄኛው መቼ እንደሚገባችሁ ግን አንድ ቀን እኔና እናንተ ሳንገናኝ ይገባችሁ። በእርግጥ 7.2 ሚሊዮን ደብተር ነው የምንፈልገው ዘንድሮ፣ ወደ 6 ሚሊዮን already አግኝተናል። 1.2 አካባቢ እንፈልጋለን። እሱንም እንጨርሳለን። ዩኒፎርም በዲዛይነሮች የተሰራ Already አይታችኋል ብዬ አስባለሁ። በሚዲያ ላይ እሱን ለቀናል፣ እሱን እንጨርሳለን።
የተቋሙ ሰራተኞች በምክትል ከንቲባው የመጣው ውጤት የእናንተ ድርሻ ነው በመባላቸው የተሰማቸውን ደስታ በመግለጽ ለቀጣይ የተሻለ እንዲሰሩ መነሳሳት እንደፈጠረላቸው ተናግረዋል።
እኔ ይህንን ተቋም ከተቀላቀልኩኝ ወደ 6 ዓመት ሆኖኛል። እኔ በእንደዚህ ከፍተኛ አመራር ላይ ባለ አካል እውቅና ሲሰጥ የመጀመሪያ ጊዜ ማየቴ ነው። ስለዚህ ከፍተኛ ደስታን የፈጠረብኝ።
በፊት ገቢዎች ላይ ያልተለመደ አይነት ምስጋና አቅርበውልናል። በጣም ስላደረጉልን respect ራሱ በጣም አመስግነናል። እንደዚህ አይነት meeting ኦች ሰራተኛው more እንዲበረታታ፣ የሆነ ተቋሙ ራሱ ቦታ ተሰጥቶታል ብሎ እንዲያስብ ያደርጋል።
ብዙ ጊዜ በገቢዎች ሰራተኛ ሲመሰገን አትሰማው። ማለት ይሰራል፣ ይለፋል። ከማንም በላይ ነው እንደውም የሚሰራው። እንደውም ድካምና ልፋቱ ሲነገርለት የነበረ ሰራተኛ አይደለም። አሁን ላይ ግን እሳቸው የነበረውን አፈጻጸም ምክንያት አድርገው ለምስጋና እንትን ሲሉ በጣም ደስ የሚልና ሰራተኛውን ለቀጣዩም ጥሩ እንዲሰራ የሚያበረታታ ነው።
ባለፈው በጀት ዓመት ትልቁ የነበረን ጥንካሬ ምንድን ነው? አንደኛው አገልግሎት አሰጣጡን ማሻሻል፣ ተቋሙ ያለውን image፣ በግብር ከፋዩ ጋር ያለውን image በተለይ የመቀየር፣ ሁሉም ሰራተኛ የአገልጋይነት መንፈስ ይዞ ስራውን በቅንነት እንዲሰራ፣ ሌሎች ሌሎች ጉዳዮች ደግሞ አሉ በየደረጃው ተፈተው የመጡ፣ የከተማ መስተዳደሩም በዋና መስሪያ ቤት ደረጃም አሉ። እነሱን ማስፈጸምና ግልጽ፣ ቀልጣፋ እንዲሁም ደግሞ ተደራሽነት ያለው አገልግሎት የመስጠት ነበር። በሱም የተሻለ ውጤት ሁሉም ቅርንጫፎች ከነበሩበት የተሻለ ውጤት አስመዝግበው እንግዲህ ዛሬ እንግዲህ እውቅናውንም አንቺም እዛ ውስጥ ከነበርሽ እንዳየሽው thank you የተባልንበት ሁኔታ ነው ያለው።
በእውቅና መድረኩ ላይ የሰራተኞች ዝውውር ግልጽነት ይጎድለዋል፣ ለግብር ሰብሳቢዎችና ግብር ከፋዮች ምቹ ሁኔታ አልተፈጠረም፣ ተቋሙ የራሱን ቢሮ ሊገነባ ይገባል፣ በግብር ላይ ሕግ የማስከበር ስራ ተጠናክሮ ሊቀጥል ይገባል የሚሉ አስተያየቶችና ጥያቄዎች ከተሳታፊዎች ተነስተው ምላሽ አግኝተዋል።
አገልግሎት አሰጣጣችን ገና ነው፣ ገና ነው፣ ገና አሁን የ risk management ስርዓት ለመከተል ነው ጥረት እያደረግን ያለ። ለምሳሌ ፒራሚድን በአይነ ህሊናችን እንውሰድና base ኡ አብዛኛው ግብር ከፋይ ነው። ይሄ በቃ ምንም ጣጣ ብዙ ነገር አያስፈልገውም። ኦንላይን ሊከፍል ይችላል። ኦንላይን ሪፖርት ሊያደርግ የሚችል ነው base ኡ አብዛኛው ማለት ነው። ከቀጥሎ ያለው ትንሽ ድጋፍ ነው የሚፈልገው። ትንሽ ትንሽ ድጋፍ ካረክለት ህግ ማክበር የሚፈልጋል። ከዛ ከፍ እያለ ሲሄድ እንግዲህ እንትን በቁጥሩ እያነሰ የሚሄድና ጫፍ ላይ intentionally ሆን ብሎ አቅደው ግብር የሚያጭበረብሩ ይኖራሉ። ስለዚህ ትግል መሆን ያለበት ከነሱ ጋር ነው። አቅማቸውም ከፍተኛ ነው። በተለያየ መንገድ ታክሱን distort ለማድረግ ይሞክራሉ። ግን ይህንን ታሳቢ ያደረገ አገልግሎት አልነበረንም። አሁን ለመጀመሪያ ጊዜ ለምሳሌ ከፍተኛ ግብር ከፋዮች ለብቻ የሚስተናገዱበት ተቋም ፈጥረናል ማለት ነው።
በዋናነት አሁን የአዲስ አበባ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በቅርብ ነው የተቋቋመው። የተቋቋመበት ዋና ዓላማ ምንድን ነው? እነዚህ ግብር ከፋዮች ትልቅ ግብር የሚከፍሉ ናቸው። ለሀገርም ለሁሉም አለኝታ ናቸው። እነሱን የተሻለ ተደራሽነት ያለው አገልግሎት በመስጠት ፈጣን፣ ቀልጣፋ የሆነ ነገር ሰርተን ቅርበት ያለው አገልግሎት ፋይላቸው ላይም የተሻለ የኦዲት አገልግሎት እያደረግን እየቆየ፣ ከዚህ በፊት ኦዲት በራሱ ይቆይና የራሱ ወለድና ጫና ጨምሮ አላስፈላጊ ጫና ያሳድርባቸው ነበር። አሁን ግብር ከፋይ ቁጥሩም አነስ ስለሚል በየጊዜው ተደራሽ በማድረግ የኦዲት አገልግሎቱንም እየሰጠን የተሻለ አገልግሎት ሰጠን እነሱም የተሻለ ግብር ከፍለው የተሻለ ከተማዋ ተጠቃሚ እንድትሆን ሊያደርግ የሚያስችል ቅርንጫፍ ነው የተከፈተው ማለት ነው።
ባለፈው በጀት ዓመት ከ6000 በላይ የግብር ይግባኝ ቅሬታ መሰጠቱን፣ ከ5000 በላይ ግብር አጭበርብራቸዋል ተብለው የነበሩ ግብር ከፋዮች ክስ እንዲቋረጥ መደረጉ የከተማው ገቢዎች ባለስልጣን ዋና ዳይሬክተር አቶ ሽሰማ ገብረስላሴ ገልጸዋል።
እኛ ግብር የምንሰበስበውም ከግለሰብ ግብር ከፋዮች ነው። ስለዚህ ግለሰብ ግብር ከፋዮች በአነስተኛ ስራ የተሰማሩ ናቸው። ስለዚህ ከነዚህ ጋር ግን ፍርድ ቤት ክርክር የነበረን ፋይል ቁጥር እዩ። ግብር ይግባኝ ብቻ ወደ 6000 ፋይል ነው የነበረው። አሁን ከነሱ ጋር ተከራክረ እነሱ ደግሞ ለጠበቃ ከፍለው ወይ ጉዳይ አስፈጻሚ ማመልከቻ ከሚጽፍ ሰው ጀምሮ እንደገና ፍርድ ቤት እየተመላለሱ ይሄን ችግር መቅረፍ እጃቸው ላይ ያለውን ወደ ግብር እንዲመጣ አስተዋጽኦ ያደርጋል። ሌላው ከ almost 5000 ከ5000 በላይ ደግሞ በወንጀል ተከሶ ይሄ እንግዲህ የተለያዩ አካላት ያው ሕግ ለማስከበር የሚሰሩበት ስለሆነ የኛ ተቆጣጣሪዎች አሉ። ከዛ ወደ ፖሊስ ይሸጋገራል። ፖሊስ ምርመራ ያካሂዳል። ወደ አቃቤ ሕግ፣ አቃቤ ሕግ ወደ ፍርድ ቤት፣ ከዛ ወደ ወህኒ። ይሄን process ግብር ከፋይ ነው። ይሄ አካል ጥፋት ስላላጠፋ አይደለም፣ ወንጀሎች ስላልሆኑ አይደሉም። ህጉ ወንጀል ብሎ ያስቀመጣቸው ነገሮች ናቸው የተፈጸሙት። ስለዚህ እነዚህ ጋር አሁን በየመሃሉ እያንዳንዱ ሰው በገባ ቁጥር የሚያጋጥሙ ችግሮች አሉ። እነዚህን identify አድርገናል በዝርዝር። ከዚህ ይልቅ እስቲ በተለይ አነስተኛ ግብር ከፋዮች፣ ግለሰብ ግብር ከፋዮችም ስለሆኑ አጠቃላይ ኢኮኖሚውን distort ከማድረግ አንጻርም ያላቸው ሚና አነስተኛ በመሆኑ የፌዴራል ጠቅላይ አቃቢ ሕግ እንዲደግፈን በዚህ ረገድ ያለውን ነገር በዝርዝር አቅርበን ተግባብተን ለመሄድ በመሞከራችን ስለዚህ ሰው ጋር በአላግባብ ሊሄዱ ይችሉ የነበሩ ገንዘቦች ጭምር ወደ መንግስት ካዝና እንዲመጡ ተደርጓል።
በቅርቡም በማዕከል ደረጃ አስተዳደሩ የቢሮ ግንባታ ለማድረግ በዝግጅት ላይ እንደሆነ የጠቆሙት ዋና ዳይሬክተሩ የሰራተኛ ዝውውር በተቀመጠለት የሕግ አግባብ የሚፈጸም በመሆኑ ከሰራተኞች የሚነሳውን ቅሬታ ለመፍታት እንሰራለን ነው ያሉት።
በአሁኑ በ2011 ደግሞ የሰራተኞች ድልድል ተሰርቷል። አብዛኛው ሰራተኛ satisfied የሆነበት ነው ተብሏል። ይህ ማለት ገቢ አሰባሰቡ ላይ ከወትሮ የተሻለ የተነቃቃና ጥሩ መንፈስ ይዞ ስለሚሰራ የ2012 የገቢ እቅዳችንንም በዚሁ መሰረት እናሳካለን የሚል ሙሉ እምነት አለኝ።
ስራ የሚመሩት ቡድኖች ናቸው። ለምሳሌ እዚህ አዳራሽ ውስጥ የምታዩቸው ስራ ሂደቶች ናቸው። ዋና መስሪያ ቤት ላይ ዳይሬክተሮቶች ናቸው። 70% አዲስ ናቸው። ስለዚህ ይሄ አንዱ የለውጡ ያመጣው ይሄ ምንድነው ያመጣው? ወጣቶችን ወደፊት አምጥቷል። ወጣቶች ወደፊት በመምጣታቸው ነባሮቹ የሚጎዱት ነገር የለም። ምንም ምንም። እንደውም አዲስ ኃይል ከፊት ገብቶ ስራውን ለማስተባበር ጥረት ያደርጋል። ከ50% በላይ ደግሞ ሴቶች ሆነዋል።
በወሩ መጨረሻ ላይ እንደ ልምድ የተወሰደ አለ በእኛ ሀገር፣ በወሩ መጨረሻ ላይ ነው አብዛኛው ግብር ከፋይ ግዴታ ለመወጣት የሚሄደው። በዛ ወቅት ጊዜ የ system ችግር፣ የተለያዩ ችግሮች ሊያጋጥሙ ስለሚችሉ ግብር ከፋዮች ይህንኑ አውቀው ከወዲሁ ግብራቸውን በወቅቱ በመክፈል በሰራተኛም በእነሱም ላይ ሊመጣ የሚችለውን ጫና እንዲያቃልሉ የነቃ ተሳትፏቸውን እንዲያደርጉ እንጠይቃለን።
የአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን በ2011 በጀት ዓመት 35 ቢሊዮን ብር ለመሰብሰብ አቅዶ ከ32 ቢሊዮን ብር በላይ መሰብሰብ ችሏል። በቀጣይ በጀት ዓመትም 37 ቢሊዮን ብር ለመሰብሰብ እቅድ ተይዟል።
እጅግ በጣም ደስ የሚል ቦታ ነው። እንደምታየው እዚህ ጋር ሆነህ አዲስ አበባን በከፊል በጣም ማየት ያስችላል። ብርዱም ሳይረሳ ማለት ነው። ልምላሜው እጅግ ደስ ይላል። በአጠቃላይ እንደው እንደዚህ አይነት አካባቢዎች በብዛት ቢኖሩ በጣም የሚያስመኝ ቦታ ነው።
አዎ፣ ደግሞ አረፍ ብለን እንትኑን ሰብሰብ እናድርግ ብዬ ነው። በጣም እንግዲህ አዲስ አበባም ኢትዮጵያም ማለት ይቻላል ወደፊት እንደዚህ አይነት መልክ እንዲኖራት ለማድረግ ነው የሚሰራው። ሌላኛው ደግሞ በጣም የደነቀኝ ለሀገር በቀል እጽዋቶች የሚሰጠው ትኩረት በጣም ደስ የሚል ነው። ብዙ አካባቢው ቶሎ የሚደርሱ እጽዋቶችን ተክሎ ለገቢ ማግኛነት ሲጠቀሙበት እናያለን። በእርግጥ እሱም አንድ ራሱን የቻለ ጥቅም አለው። ግን ለዘላቂነት ደግሞ ሀገር በቀሎች እነ ጽድን እነ ዋርካን
በስም የምናውቃቸው እነ ኮሶን እነ ግራርን እነዚህ ሊጠፉ ያሉ ዝርያዎች ማለት ይቻላል። እነሱም እዚህ በልጽገው ነው እንግዲህ ወደ ተለያዩ አካባቢዎች የሚሄዱ ወደፊት የሀገራችን መሰረት ነው ብዬ አስባለሁ።
በጣም ደስ ብሎኛል። የጉለሌ እጽዋት ማዕከል ነው ዛሬ ስናይ የነበረው። መውጣታችንም እርግጥ ሆኗል።
ግድ ነው። ያው 705 ሄክታር ነው የሚሸፍነው። ሁሉንም መሄድ እንግዲህ በጣም ከባድ ነው።
በዓለም ሸማች አቅም በሄሊኮፕተር ይቻላል።
ይቻላል በሄሊኮፕተር። አሁን ብዙ ለሰርግ፣ ለተለያዩ ድግሶች እንዲሁም ለመጎብኘት ብዙዎቹ ይመጣሉ። ነፃ ነው መግቢያው። ተማሪዎች ይመጣሉ።
በጣም እየመጡ እየጎበኙ ነው። ሌሎች ያላያችሁ ተማሪዎች ደግሞ መጥታችሁ የሀገራችሁን እጽዋት አይነቶችም ከነነፍሳችሁ ማየት ትችላላችሁ።
እውነት ነው፣ ያነሳሳል በጣም እዚህ መጥቶ መጎብኘት በቃ ስለ ደን ያለንን ግንዛቤ ከፍ ያደርገዋል። ያለው መልክዓ ምድር፣ ያለው አየር፣ በአጠቃላይ ገጽታው እጅግ በጣም ማራኪ ነውና ባላችሁ የረፍት ጊዜ ወላጆችም ልጆችም እንዲሁም ደግሞ ተማሪዎች በተለያየ ዘርፍ የተሰማራችሁ ያላያችሁ ብታዩት በእርግጠኝነት የምትወዱት ቦታ ነው።
አዎ፣ መግቢያ በነፃ ነው። በኔ ነው። እሺ፣ መግቢያ በኔ ነው። ለማንኛውም ተመልካቾቻችን ብዙ ጉዳዮችን ከዚህ ደስ ከሚል ግቢ ውስጥ ሆነን ወደ እናንተ ስናስተላልፍ ቆይታ አድርገናል። እኔና ፍሬ ከስቱዲዮ ብዙ ጉዳዮችን እዚህ ደግሞ በርከት ያሉ ነገሮችን በተለይ እንግዳም ጋብዘን የሙያተኛን ጋብዘን ከዚህ ከችግኝ ተከላ ዘመቻው ጋር ተቀላቅለን አብረናችሁ ቆይታ አድርገናል።
አዎ፣ ስለነበረን ጊዜ እጅግ በጣም እናመሰግናለን። ሚካያስ ካሜራማናችን፣ ሰራዊት ዳይሬክተራችን፣ እንዲሁም ደግሞ ሪዮትና ወለያድ አብረናችሁ ቆይታ አድርገናል። ከመላው የዓለም ሸማች team ከኤዲተሮች ጋር እንሰናበታችኋለን። መልካም ጊዜ፣ መልካም የችግኝ ተከላ ጊዜ ይሁንላችሁ።
እሺ፣ ጤና ይስጥልን።